ጤና ይስጥልን የቦርከና ቲዩብ ቤተሰቦች፣ የመስከረም 11 ቀን 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ልትቆዩ እንጋብዛለን። ለዛሬው ወደ እናንተ የምናደርሰውን ጉዳዮች በቅድሚያ ለመጥቀስ ያክል ህወሓት መላው የትግራይ ህዝብ ወደ ጦርነት ክተት እንዲያደርግ ጥሪ አቀረበ። ኢትዮጵያ የተባበሩ መንግስታት የሰብአዊ መብት አጣሪ ኮሚሽን ያወጣውን ሪፖርት ውድቅ አድርጋለች። ወደ ቀዳሚው መረጃችን ስናልፍ ህወሓት መላው የትግራይ ህዝብ ወደ ጦርነት ክተት እንዲያደርግ ጥሪ አቀረበ። በህወሓትና በፌዴራል መንግስት መካከል ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ ያገረሸው ጦርነት እስካሁን መፍትሄ አላገኘም። ጦርነቱ እንዲቆምና የሰላም ድርድር እንዲደረግ የተለያዩ ተቋማትና ሀገራት ጥሪ ቢያደርጉም እስካሁን ሳይሳካ ቀርቷል። የህወሓት ቃል አቀባይ ጌታቸው ረዳ በትናንትናው ዕለት በሰጠው መግለጫ የኤርትራ ሰራዊት ወረራ ፈጽሞብናል፣ የኢትዮጵያ መንግስትም በተለያዩ ግንባሮች ጥቃት ከፍቶብናል በማለት ተናግሯል። አቶ ጌታቸው በመግለጫው እንዳስታወቀው የኤርትራ ሰራዊት ከተከዜ እስከ ኢሮብ በተዘረጉ አካባቢዎች ጥቃት ከፍቶብናል ያለ ሲሆን ጥቃት የተከፈተበትም በማይኩህሊ፣ ዝባን፣ ገደና፣ አዲ አውዓላ፣ ጾሮና፣ ዛላምበሳና ራማ ከትናንት ጧት ጀምሮ ከባድ ውጊያ እየተካሄደ ነው በማለት ገልጿል። በዚህ ጥቃት ከኤርትራ በተጨማሪ የኢትዮጵያ መከላከያ ሰራዊት፣ የምስራቅ እዝ ሰራዊት በሙሉ አቅሙ፣ የሰሜን ምዕራብ እዝ እንዲሁም ሶስት ኮማንዶ ክፍለ ጦሮችና በሺዎች የሚቆጠሩ የአማራ ልዩ ኃይል ፋኖና ሚኒሻ ከኤርትራ ሰራዊት ጋር ሆነው እየወጉን ነው ሲል አቶ ጌታቸው ረዳ በትዊተር ገጹ ላይ አስፍሯል። ቃል አቀባዩ ይህን መልእክት ካስተላለፈ በኋላ ህወሓት የትግራይ መንግስት ማዕከላዊ ኮማንድ በሚል ስያሜ ባዋቀረው ተቋም በኩል ባሰራጨው ጥሪ ልጅ አዋቂና ሽማግሌ ሳይል ሁሉም ትግራዋይ በሙሉ አቅሙ መክተትና ጠላቶቻችን ሲል የጠራቸውን የኢትዮጵያ ጥምር ጦርና የኤርትራ ጦር በብዙ ግንባር ከፍተውብናል ያለውን ወረራ ለመቀልበስ ሁለገብ ዝግጅት እንዲደረግ አዟል። ራሱን የትግራይ መንግስት እያለ የሚጠራውና የኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው ቡድን በመግለጫው ላይ ተከፍቶብናል ያለው ወረራ ትግራይን ከምድረገጽ ለማጥፋት እንደሆነ ገልጾ የጠላታችንን ህልም ለአንዴና ለመጨረሻ ጊዜ ለማምከን እያንዳንዱ ትግራዋይ በጦርነቱ በሙሉ አቅሙ መሳተፍ አለበት ብሏል። ቡድኑ አሁን የተከፈተብን ጦርነት ከመቼውም ጊዜ የከፋ በመሆኑ የሁሉንም ህዝብ ተሳትፎ ይጠይቃል ብሏል በመግለጫው። በሌላ በኩል ደግሞ ለኢትዮጵያና ለኤርትራ ህዝብ ባቀረበው ጥሪ የጦርነቱ ተባባሪ እንዳይሆኑ ጠይቋል። ለኤርትራውያን ባስተላለፈው መልእክት የኢሳያስ አፈወርቂ መንግስት የኤርትራን ህልውና ከማይቀበሉ ኃይሎች ጋር ትብብር ፈጥሮ የከፈተብንን ጦርነት የኤርትራ ህዝብ እንዳይደግፍ ጥሪውን አስተላልፏል። የኤርትራን ህልውና የማይቀበሉ ያላቸውን ኃይሎች በስም ባይጠቅስም ጦርነት ከፍተውብናል ያላቸው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እንዲሁም የኤርትራ ሰራዊት መሆናቸውን በመግለጫው ጠቁሟል። የኢትዮጵያን ህዝብ በተለይ ደግሞ የአማራና የአፋር ህዝብ ልጆቹን ወደ ጦርነት እየላከ የእሳት ራት እንዳያደርጋቸው ጥሪ አቅርቧል። ህወሓት በብዙ ቦታዎች መጠነ ሰፊ የማጥቃት እርምጃ እየተወሰደብን ነው ቢልም ለዚህ ክሱ ከኢትዮጵያ መንግስትም ሆነ ከኤርትራ መንግስት የተሰጠ ምላሽ የለም። ቡድኑ አሁንም በአማራ ክልል በተለይ በሰሜን ወሎ ዞን በወረራ የያዛቸውን ቦታዎች አልለቀቀም። በወረራ በያዛቸው አካባቢዎችም ዘረፋ፣ ውድመትና መሰል ሰብአዊና ቁሳዊ ጉዳቶችን እያደረሰ እንደሚገኝ መረጃዎች ይጠቁማሉ። ኢትዮጵያ የተባበሩ መንግስታት የሰብአዊ መብት አጣሪ ኮሚሽን ያወጣውን ሪፖርት ውድቅ አደረገች። አጣሪ ኮሚሽኑ ረሃብ፣ ወሲባዊ ጥቃትና ሌሎች የመብት ጥሰቶች እንደ ጦር መሳሪያነት ጥቅም ላይ ውለዋል ብሏል። ኢትዮጵያ የተባበሩ መንግስታት ድርጅት ሪፖርት ፖለቲካዊ ውግንና ያለው፣ እርስ በርሱ የሚጣረስና ወገንተኛ ነው ብላለች። ሀገሪቱ የተባበሩ መንግስታት ድርጅት የሰብአዊ መብት አጣሪ ኮሚሽን የሰሜን ኢትዮጵያን ጦርነት በማስመልከት ያወጣውን ሪፖርት ውድቅ አድርጋለች። የተባበሩ መንግስታት ድርጅት የሰብአዊ መብት ኮሚሽን የኤክስፐርቶች ቡድን ከ2 ዓመት በፊት በትግራይ የተቀሰቀሰውን ጦርነት ተከትሎ በሁሉም ወገኖች የተፈጸሙ የመብት ጥሰቶችን የሚያሳይ ማስረጃ ማግኘቱን ትናንት ባወጣው ሪፖርት አስታውቋል። የትግራይ ግጭት ተሳታፊዎች በተለያየ መጠን የሰብአዊ መብቶችን መጣሳቸውን የምርመራ ቡድኑ ገልጿል። በኢትዮጵያ ሰራዊት በትግራይ ክልል በነበረባቸው ጊዜያቶች ሰላማዊ ዜጎች ላይ ግድያዎች መፈጸሙን መረጃ አግኝቻለሁ ያለው ሪፖርቱ የህወሓት ኃይሎች በአማራ ክልል በቆዩባቸው ጊዜያቶችም ግድያዎች፣ ድብደባዎች፣ መደፈርና የአማራን ብሔር የሚያንቋሽሹ ስድብ ይሳደቡ ነበር ብሏል። በተጨማሪም መርማሪዎች ረሃብና መድኃኒቶችን መከልከል እንደ ጦር መሳሪያነት ጥቅም ላይ እየዋለ ስለመሆኑ የሚያሳዩ መረጃዎችም አሉ ብለዋል። ይህን ሪፖርት ተከትሎ በጄኔቭ የተባበሩ መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ የተባበሩ መንግስታት ድርጅት የሰብአዊ መብት አጣሪ ኮሚሽን ያወጣውን ሪፖርት ፖለቲካዊ ዓላማን የያዘ ነው ሲሉ አጣጥለውታል። የሰብአዊ መብት አጣሪ ኮሚሽን ያወጣው ሪፖርት ድምዳሜዎች እርስ በርሱ የሚጣረስና ወገንተኛ መሆኑን ለኤኤፍፒ ተናግረዋል። የኢትዮጵያ መንግስት ሰብአዊ እርዳታን እንደ ጦር መሳሪያ መጠቀሙን የሚያሳይ አንድም ማስረጃ በሪፖርቱ አልቀረበም ያሉት መልእክተኛው ሪፖርቱን ፌዝና የማይረባ ነው ሲሉ ገልጸውታል። ስለዚህ ይህን ሪፖርት ውድቅ ከማድረግ ውጭ ሌላ አማራጭ የለንም ሲሉም ቋሚ መልእክተኛው ተናግረዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በበኩላቸው በትዊተር ገጻቸው ባጋሩት ጽሑፍ ሪፖርቱ ኢትዮጵያን ዝቅ የማድረግ ፖለቲካዊ ስራ ውጤት ነው ሲሉ አጣጥለዋል። ሪፖርቱ ኢትዮጵያን የመወንጀል ዓላማ እንዳለው የገለጹት አምባሳደር ሬድዋን ሪፖርቱ እርስ በርሱ የሚጣረስና ተአማኒነት የሌለው ነው ሲሉ ገልጸውታል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩ መንግስታት ድርጅት የሰብአዊ መብት ቢሮ በትግራይ ግጭት ዙሪያ ያደረጉትን የጋራ ምርመራ ሪፖርት ከወራት በፊት ይፋ ማድረጋቸው ይታወሳል። ኢትዮጵያ ከዚህ ቀደም የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩ መንግስታት ድርጅት የሰብአዊ መብት ቢሮ ምርመራ እያለ ሌላ ምርመራ አያስፈልግም በሚል ተቃውሞ አቅርባ እንደነበር ይታወሳል።